ሰላም ሰላም፣ እንደምን አላችሁልኝ የዩቲዩብ ተከታታዮቼ፣ አብርሽ ነኝ ከኢትዮ ዲኬ ቲዩብ። ዛሬ ይዤላችሁ የመጣሁትኝ እንዴት በ KineMaster ያበዱ ቪዲዮዎች ቅንብሮችን እንዴት አድርገን እንደምንሰራና intro እንዴት እንደምንሰራ ነው ማሳያችሁ። ያው በመጀመሪያ እዚህ ጋር እንደምታዩትኝ KineMaster app አለች። በ KineMaster ነው ዛሬ ማሳያችሁ። በመጀመሪያ እሱ ላይ click አድርገን እንከፍታለን። እሱ ላይ click ያው እንደዚህ ከፍትላችኋል ማለት ነው። ከሆነ የምትሰሩትን create new የሚል አለ። እሱ ላይ create new የሚለውን እንከፍተዋለን። Create new የሚለው ላይ ማለት ነው። ከዛ እዚህ ጋር እንደምታዩትኝ 16 በ9፣ 9 በ16፣ 1 በ1 እንደዚህ እንደዚህ ratio አለ። 16 በ9 ማለት ለዩቲዩብ ሰራው ቪዲዮ ነው። 9 በ16 የሚለው ደግሞ ለቲክቶክ ነው። እዚህ ላይ ስለሆነ እንደምታዩትኝ እዚህ ጋር 16 በ9 የሚለው ላይ next እንለዋለን። እሱ ላይ ካረግን በኋላ next፣ ያው እንደምታዩት እንደዚህ ከፍትላችኋል። ከዛ በመጀመሪያ ፋይል ነው የምመርጡትኝ። ያው እዚህ ጋር እንደምታዩትኝ ምንም ነገር የለውም። እዚህ ጋር ሚዲያ የሚለው ይታያችሁ፣ ትከፍቱታላችሁ። ከዛ የምትፈልጉትን አይነት እንትን ማስገባት ትችላላችሁ። ለምሳሌ እኔ ፎቶ አይነት አሁን እንደምታዩት አስገባሁኝ አንድ በቃ። ከዛ በኋላ እዚች ጋር ትመጡና X የምትለዋን አንዴ ትነኳታላችሁ ማለት ነው። ከመረጣችሁ በኋላ ከዛ X ይሄው እንደምታዩት እንደዚህ ይመጣላችኋል። ከዛ የኛውን ታሰፉታላችሁ። መሀሉን click ካደረጋችሁ ቢጫ ይሆናል። ከዛ ይኸው እንደዚህ እስከምትፈልጉት አይነት አሁን እኔ እዚህ ድረስ ነው ያለው ይኸው። ከዛ እዚህ ጋር እንደዚህ ካረጋችሁ በኋላ እዚች ጋር right ትሏታላችሁ። ከዛ ከስር ላይ እንትን ያስገባችሁት ወይም ደግሞ ያወረዳችሁት ካለ እሱን ትመርጣላችሁ። እኔ ያወረድኩት ስላለ እሱ ላይ መጀመሪያ ከፍታለሁ። እንደምታዩት እንደዚህ ታስገቡታላችሁ ማለት ነው። ይሄው እዚህ ጋር ይሄን አሁን አስገብቼዋለሁ ማለት ነው። ወደ መሀል አደረኩት። እዚህ ጋር እንደምታዩት ይኸው መጀመሪያ ሲከፍት ያ እንደምታዩት ነው ማለት ነው። ይሄ ካስገባሁኝ በኋላ ይሄን text እናስገባለን ማለት ነው። እዚህ ጋር layer የሚለው ላይ click አድርጋችሁ አንድ ጊዜ layer፣ ከዛ እዚህ ጋር የምትፈልጉት አይነት sticker መጠቀም ትችላላችሁ እና የፈለጋችሁትን። አሁን ለምሳሌ ኢትዮ ዲኪ ቲዩብ ስለሆነ የዩቲዩብ
ከጻፋችሁ ከጨረሳችሁ በኋላ okay ትሉታላችሁ ላችኋል ማለት ነው። አሁን ለምሳሌ አኒሜሽኑ ሲገባ እና ሲወጣ እሱ ማስተካከል ይኖርብናል ማለት ነው። እዚህ ጋር እንደምታዩት አሪፍ ነው። ከዛ text ቷ ላይ click ታደርጉና in animation፣ አኒሜሽኑ ሲገባ ምን አድርጎ ይግባ የሚለው fade አለ። እዚህ ጋር fade አድርጎ መግባት ይችላል እንደምትፈልጉት አይነት ማለት ነው። እኔ slide ልጠቀም፣ slide left ልጠቀምና ይኸው እዚህ ጋር ደቂቃ መጨመርና መቀነስ ትችላላችሁ። ከዛ ይኸው እንደዚህ right እለዋለሁ። ከዛ አሁንም እዛው text ኡ ላይ ነክቼ እዚች ጋር እንደምታዩትኝ ካፒታል እና small a የሚላሉ እነሱ ማለት font ነው። ላይ click ቀይሩታላችሁ ማለት ነው። የፈለጋችሁትን style እዚህ ጋር እንደምታዩትኝ በፈለጋችሁት አይነት style አለ። ለምሳሌ አሁን እኔ በዚህ ላድርገው። ከዛ እንደዚህ ከመርጣችሁ በኋላ X ትሉታላችሁ። ከዛ ያችሁት በዚህ አይነት አምጥቶልኛል። እዚች ጋር ደግሞ color ነው። Color ኡ ነጭ እዚህ ጋር እንደምታዩት
እዚህ ጋር ነጯ ላይ click አድርጋችሁ በፈለጋችሁት አይነት color ማምጣት ትችላላችሁ። ከፈለጋችሁ ደግሞ እዚህ ጋር መታችሁ ታችኛዋ እዚህ ጋር ሁለቱን ታደርጉታላችሁ ማለት ነው።
ከዛ right ትሉታላችሁ። አሁን እንየው የሰራነው ይሄ እዚህ ጋር ያ እንደምታዩት ነው ማለት ነው። አሁን ምንድነው የሚቀረው መሰላችሁ? ያው ሲገባ አሪፍ ነው። ከዛ ሲወጣ ግን ብዙ የለውም። እዚች ጋር እንደምታዩት ዝም ብሎ ነው እንደሚወጣው ማለት ነው። ከዛ እዚህ ጋር እንደምታዩ out animation የምትላለች ይኸው እዚህ ጋር out animation የምትለው እሷን ትነኩትና ሲወጣ እንዴት ቢወጣ አሪፍ ነው የሚለውን ማድረግ ማለት ነው። Slide right ታደርጉታላችሁ ማለት ነው። ይሄ ከዛ right ትሉታላችሁ። ከዛ እስኪ አሁን ይሄ ሲገባ አይታችሁታና ወጣ ማለት ነው። በጣም ነው የሚያምረው። ከዛ አሁን ሲገባ ለምሳሌ ወደ right ወደ left ነው የሚገባው። እዛው ላይ እያለ እስኪ አገባቡ ሲገባ blink blink እንደፈለጋችሁ አይነት overall animation ተጠቅማችሁ ነው የምትጠቀሙት። ይሄ እንደምታዩት ይሄ በምትፈልጉት አይነት style ማድረግ ትችላላችሁ። እስኪ እኔ አሁን በዚህኛው ልጠቀም። እስኪ እንየው። ይሄ እንደምታዩት ግን ብዙም አያምርም። ስለዚህ እተወዋለሁ እሱን። ይሄ ልተወውና እዛው ላይ click ካደረጋችሁ በኋላ in animation የሚለውን እንቀይረው። ወደታች እንወርድና letter by letter የሚል አለ። በ letter እየቆጠረ እንዲገባ ነው። ይሄው እዚህ ጋር እንደምታዩት ይሄ በዚህ እናደርገዋለን ማለት ነው። ይሄው አይታችሁታና እዚህ ጋር በጣም ነው የሚያምረው። አሁን ምንድን ነው መሰላችሁ የቀረን ድምጽ የለውም። ስለዚህ ድምጽ እንዴት አድርገን እንደምናስገባ ላሳያችሁ። እዚህ ጋር የሙዚቃ ምልክት አለች። ይኸው እንደምታዩት እዚች ጋር ማለት ነው። እዚች ጋር እሷ ላይ እንገባለን። ያ እንገባለን። ከዛ ያወረዳችሁት ካለ ትጠቀማላችሁ ማለት ነው። ይኸው እዚህ ጋር folder የሚል አለ። እኔ ያቺኛዋን ልጠቀም። ከዛ እንደዚህ በምትጠቀሙበት time እዚች ጋር ይኸው እንደምታያት plus ምልክት አለች። እሷን plus ምልክቷን አንድ ጊዜ click እናደርጋታለን። ከዛ ያስገባልና ማለት ነው። ይኸው ከስር ላይ እንደምታዩትኝ አስገባልን ማለት ነው። ከዛ እንደምታዩት እዚች ጋር X የምትለዋን X ብለን እንወጣለን። ከዛ ይኸው እንደምታዩት አሁን እንከፍተዋለን። ያ እንደምታዩት ከዛ እዚህ ጋር ያለውን እንቆርጣቸዋለን ምንም ስለማይጠቅሙ። አሁን የላይኛው አለ click እናደርገዋለን። መጀመሪያ እቺን ቀዩዋ መስመር እንደምታዩትኝ በ straight ካደረግን በኋላ የላይኛው ጋር የላይኛውን click እናደርገዋለን አንድ ጊዜ። ከዛ እዚች ጋር የመቀሷ ምልክት አለች። እዚህ ጋር እንደምታዩትኝ የመቀሷ ምልክት አንድ ጊዜ እንነካለን። ከዛ መቁረጥ የፈለጋችሁት ወዴት ነው የሚለውን trim to left of the playhead የሚል አለ። ወደ ጎን ያለውን በ right በ left በኩል ያለውን ልቁረጥላችሁ ነው የሚለው። እኛ የምንፈልገው በ right ያለውን ስለሆነ right የሚለውን እዚህ ጋር ሁለተኛውን እንመርጠዋለን ማለት ነው። ይሄው እንደምንመርጥስ ቆይ ይቆርጥላችኋል። ከዛ ሙዚቃውንም እንደዛው እናደርጋለን። ከዛ አሁንም ይኸው እዚህ ጋር እንደምታዩትኝ ወደታች እናደርጋለን። የመቀስ ምልክቷ አለች፣ እሷን እንነካታለን። አሁንም እንደዛው right ነው የምንፈልገው፣ right እንቆርጠዋለን ማለት ነው። ያው እንደምታዩት ተቆርጧል። ከዛ right እንለዋለን ማለት ነው። ከዛ ይኸው እናየዋለን። እዚህ ጋር እንደምታዩት ስለቆረጥኩት ነው ያኛው የቀረብኝ።
እዚህ ጋር ወደ ኋላ እንመልሰዋለን የቆረጥነውን። አሁን እንደምታዩት ሲወጣ ራሱ ብዙም አያምርም። Auto animation ላይ ገብተን ይሄው በዚህ ልጠቀመው። ለምሳሌ ይሄኛው እንየው። አሁን ሲዩት እንደምታዩት ገባ። ያው ሲወጣ እንደዚህ ይወጣ ማለት ነው። እስኪ ድጋሚ እንየው። እዚህ ጋር እንደምታዩትኝ እንደፈለጋችሁ መጠቀም ትችላላችሁ። አሁን ለምሳሌ እዚህ ጋር እንደምታዩትኝ record የሚል አለ። Record የራሳችንን ድምጽ ይሄው እዚህ ጋር እንደምታዩት allow KineMaster to record audio። ያው እንደምታዩት እንደዚህ መጠቀም ትችላላችሁ። ያው እንደምታዩት ነው። ለምሳሌ አሁን ኢትዮ ዲኬት የሚለውን በሌላ ማድረግ እንችላለን፣ ወይም ደግሞ እስኪ style ኡ ልቀይረውና እንየው። የኛው ብዙም ስራ ለማሪ ነው። እስኪ በዚህ እንምረጠው ነው። እስኪ በዚህ እናድርግ እንሞክረው። አሁን እንደምታዩት እዚህ ጋር ምን መሰላችሁ የሚቀረው፣ እዚህ ጋር ይሄኛው text ሲወጣ እዚህ ጋር ትቆርጡታላችሁ፣ ታሳንሱታላችሁ ማለት ነው። ከዛ right ትሉታላችሁ። ይኸው አያችሁት? አሁን አብሮ ነው የሚወጣው ማለት ነው። እንትኑ ጋር የሚያምረው እዚህ ጋር out ሲያደርግ ደቂቃውን እንጨምርበታለን። እዚህ ጋር እናሳንሰዋለን ማለት ነው። እስኪ አንድ ጊዜ አሁን በስመ አብ አሁን በጣም ነው የሚያምረው። በቃ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው ለዩቲዩብ እንትናችሁ። አሁን Link ኣችሁን ማስቀመጥ ከፈለጋችሁ እዚህ ጋር እንደምታዩት layer ላይ ትገባላችሁ። Layer ላይ text ትሉትና እዚህ ጋር አሁን ለምሳሌ FB page ካላችሁ ወይም ደግሞ ቴሌግራም ምናምን
Okay ትሉታላችሁ። ቴሌግራም ካላችሁ በኋላ እዚህ ጋር ከዛ style ኡን በፈለጋችሁ አይነት style መጠቀም ትችላላችሁ። ቴሌግራም የሚለው አለ። እሱ ላይ double click ትነኩትና እዩ double click
ወደ text ኡ ይወስዳችኋል። እዚህ ጋር ቴሌግራም የምትለውን እዚህ ጋር እናስቀምጣታለን። ከዛም right እንለዋለን ወይም color ኡን እንችላለን። Color ኡን ቀየርኩትኝ እኔ ይኸው እንደምታዩት። ከዛ right ብዬው በቃ እንደዚህ ይሆናል። ከዛ ስሙትና አንድ አይነት ስም ከሆነ የምትጠቀሙትኝ እዚህ ጋር ቴሌግራም ብያለሁ። አሁን FB page ይሄ እዚህ ጋር እንደምታዩት page አንድ አይነት ከሆነ የምትጠቀሙት ማለት ነው። አንድ አይነት ካልሆነ ለየብቻው ነው የምትጽፉትኝ። ቀይሩታላችሁ። እንደምታዩት FB page፣ ቴሌግራም እንደዛ የዩቲዩባችሁ ይታወቃል። የመጀመሪያው ስለሆነ እዛ ላይ ኢትዮ ዲኬት የሚለው ማለት ነው። እዛ ላይ የእናንተ ደግሞ የሚለየው እንደዛ ማለት ነው። አሁን ምን ቀረ መሰላችሁ? ስሙ የ social media ስማችሁን ታስገቡለታላችሁ ማለት ነው። አሁን እዚህ ጋር አሁን ለምሳሌ የኔ ኢትዮ ነው የሁሉም ማለት ነው። የሁሉም የ social media ላይ ታደርጉት ነው። ከዛ style ትመርጡለታላችሁ። Style ኡ ከነሱ ለየት ቢል አሪፍ ነው። ይሄ እንደምታዩ በዚህ አስገብቼዋለሁ። Color ነጩን ትነኩና okay right ትሉታላችሁ ማለት ነው። ያው እንደምታዩት ከዛ አሁን ምን አለ መሰላችሁ እዚህ ጋር እነዚህን የእንትኖቹን የ social media ስማቸውን ያው in ሲገቡ ወደ right ታደርጉታላችሁ። Slide ያው አያችኋ ሲገባ ማለት ነው። ከዛ እዚህ ጋር ቴሌግራሙንም እንደዛው ታደርጉታላችሁ right፣ ሁለቱም አንድ አይነት እንዲሆን ማለት ነው። ያው አሁን እንደምታዩት ነው። ከዛ እዚህ ጋር right እንለዋለን። ያው እዩት፣ ሁለቱም ገባ። ሁለቱም ከገባ በኋላ ይሄኛው የታችኛው ዲኬቲዩብ አሁን ላሳያችሁ። ከገባ በኋላ ነው አኒሜሽኑ። እዩት፣ እዚህ ጋር እየገባ ነው። ይኸው ከገባ በኋላ ይሄኛውም ደግሞ ወደ እነሱ ገባ ወደ left ታደርጉታላችሁ ማለት ነው። Left ይኸው እዚህ ጋር እንደምታዩት left አያችኋ። ይኸው እዚህ ጋር ደቂቃውን ትቀንሱትና እዚህ ጋር እንደዚህ ታደርጉታላችሁ ማለት ነው። ከዛ እዚህ ጋር right ትሉታላችሁ ማለት ነው። Right ትሉታላችሁ። ያው አሁን እንደምታዩት እዩት። ያው እንደምታዩት እንደዚህ ገብቶ ማለት ነው። በሌላ አይነት style መጠቀም ትችላላችሁ፣ ወይም ደግሞ እዛው ላይ ያለ blink blink ምናምን እንዲል በፈለጋችሁት አይነት style መጠቀም ትችላላችሁ። በፈለጋችሁት አይነት style እንደምታዩ በዚህ አድርገዋለሁ እኔ። እስኪ አሁን እንየው። ይሄ አሁን ምን መሰላችሁ እዚህ ጋር እዩት። ከገባ በኋላ ይሄ ኢትዮ ዲኬ ቲዩብ የሚለው ይሄ መጨረሻ ላይ እንደምታዩት ብቻውን ይቀራል። ስለዚህ እንቆርጠዋለን። Click እናደርግና X እንትና ላይ እናደርግና cut፣ ይሄ ወደ ጎን ያለውን ቆርጨዋለሁ። አሁን እዩት። ይሄ እንደምታዩት እንደዚህ ይሆናል ማለት ነው። አሁን ለምሳሌ የላይኛውን ስለሚል FB page ምናምን የሚለውን እነሱን እዚህ ጋር click ታደርጉና ታሳንሷቸዋላችሁ። ምክንያቱም የላይኛውን እንትን እያለው ስለሆነ ሙሉ ሊያብቀው ስለሚችል ያው እንደምታዩት እንደዚህ። ከዛ ከገባ በኋላ ኢትዮ ዲኬ ቲዩብ የሚለው ነው። አሁን ያው right እንለዋለን። እስኪ እንየው። ያው እንደምታዩት እንደዚህ ገብቶልኛል ማለት ነው። እንዴ ሳብል አድርገው ይሄው right ትሉታላችሁ ካስተካከላችሁ በኋላ። ያ እንደምታዩት እንደዚህ ገብቶልኛል ማለት ነው። ይሄ እዚህ ጋር አሁን ወደ ላይ አድርገን በዚህ ማየት ትችላላችሁ። ይኸው እንደምታዩት አሁን ምን መሰላችሁ እዚህ ጋር እንደምታዩት እዚህ ቴሌግራም page ምናምን የሚለው እየቀረ ስለሆነ ሁሉንም cut ትቆርጡታላችሁ። እዚህ ጋር እንቆርጠዋለን X፣ ከዛ cut እናደርገዋለን። አሁን ደግሞ ይሄኛውን ከዛ ወደ ላይ ትመልሱታላችሁ። ከዛ እዚህ ጋር ትቆርጡታላችሁ። አሁንም የምትለውን የቀረችው ስለሚችል ነው። ይሄው እንደምታዩት እንደዚህ ያደረኩት። አሁን እስኪ እንየው። አሁን ያው እንደምታዩት ሁሉም በአንድ ላይ ወጣ ማለት ነው። አሁን አሪፍ ነው፣ ያምራል። አሁን ማሳያችሁ ደግሞ እዚህ ጋር እዚህ ቪዲዮ ላይ ይሄ የላይኛው ኢትዮ ዲኬ ቲዩብ የሚለው የመጀመሪያውን እሱን አንዴ click እዛው ላይ screen ኑ ላይ click ካደረጋችሁት በኋላ እዚች ጋም እዚህ ጋር እንደምታዩትኝ እዚህ ጋር ነው የሚገባው መጀመሪያ ላይ። ካደረግነው በኋላ እዚች ጋር እንደምታዩትኝ ያው እዚች ጋር እንደምታዩት እችን እየተጠቀምን እያሳነስን እና ትልቅ እያደረግን እንሄዳለን ማለት ነው። እዚህ ጋር እሷን እነካታለን አንድ ጊዜ፣ ይሄው እንደምታዩት ነው። ከዛ እሷን ነካናት፣ ትንሽ ገባ እናደርገውና እዛው ላይ ገባ ታደርጋላችሁ። ከዛ ታሳንሳላችሁ ትንሽ ታሳንሱት፣ አንዴ click ታደርጋላችሁ። አሁንም እንደዛው አሳንሰዋለሁ። ከዛ እዚች ጋር እንደምታዩት አሁንም ታሳንሳላችሁ። እናደርገዋለን ማለት ነው እዚህ ጋር። ከዛ የቁልፍ ምልክቷን አንዴ እንነካታለን። ከዛ አሁን ደግሞ ትንሽ ገባ አንድ ጊዜ እናድርገዋለን። አሁንም ራሷን እነካታለን። እዚህ እናደርጋለን። አሁንም ቁልፏን እንነካለን። ቁልፏን እንነካለን ማለት ነው። ከዛ እዚህ ጋር right እንለዋለን፣ እናየዋለን ማለት ነው። እዩት፣ ያው እንደምታዩት ይኸው ቅድም እንደተጠቀምነው ማለት ነው። ይኸው አያችሁት፣ አስተጨራረሱ በጣም የሚያምረው እንደምታዩትኝ ያው እዚህ ጋር ወደ ፋይላችን እንቀላቅለዋለን ማለት ነው። እዚህ ጋር አንድ ጊዜ ነክተን እነካዋለን ማለት ነው። ያው እንደምታዩት ይሄ እዚህ ጋር ስትጠቀሙ የ KineMaster እንትናችሁ ይወስነዋል። HD እና SD የሚል አለ። ዝቅተኛና ከፍተኛ። ከፍተኛው ላይ ካደረጋችሁ በኋላ እዚህ ጋር 30 መሆኑን አረጋግጡ። ከዛ save ትሉታላችሁ። ይሄ እንደዚህ ጎ ይጨርሳ ማለት ነው። ራሱ ያልቃ ማለት ነው። ላይ ከሆነ ፋይላችንም ላይ ያስቀምጥልናል። ያው እንደተመቻችሁ ቪዲዮ አስባለሁ። ያው ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። በሌላ ቪዲዮ ቅንብር እስከምንገናኝ ድረስ ቸር ያቆይ። Like፣ share፣ subscribe ማድረግ እንዳትረሱ። ያው ቤተሰብ እንሆናለን። Subscribe ስትነኩ እንደምታውቁትኝ የ notification ምልክት ትመጣለች። እሷን ከነካችሁ በኋላ all የሚለው ላይ አንድ ጊዜ click ታደርጉታላችሁ።